ከኔትወርክ ጋር የተገናኘ ችግር ሲያጋጥማችሁ እንዴት ችግሩን በቀላሉ troubleshoot አድርጋችሁ መፍታት የምትችሉባቸውን የ network troubleshoot command ኦችን ይዤላችሁ የመጣሁትኝ። ስለዚህ እነዚህ የ network command ኦችን በመጠቀም በቀላሉ ኔትወርኮቻችሁ ላይ የሚያጋጥማችሁን ችግሮች በቀላሉ መፍታት ትችላላችሁ ማለት ነው። ቢሮአችሁ ላይ ሊሆን ይችላል ወይም የተለያየ ቦታ ላይ እንደዚህ አይነት የኔትወርክ ችግሮች ሲያጋጥማችሁ ወይም የትኛውም አይነት የኔትወርክ ችግር ሲያጋጥማችሁ እነዛን ችግሮች በቀላሉ መፍታት የምትችሉባቸው የ network troubleshoot command ኦችን ዛሬ በደንብ የምናየው ይሆናል። እስከ ቪዲዮ መጨረሻ ድረስ ተከታተሉኝ። Window operating system ኦችን የምትጠቀሙ ከሆነ በቀላሉ እዚህ Window operating system ላይ እነዚህ network troubleshoot command ኦችን መጠቀም ይቻላል። ስለዚህ እነዚህን command ኦች Window operating system ላይ ለመጠቀም command prompt የሚባል tool እንጠቀማለን። ስለዚህ እዚህ command prompt የሚባለው tool ላይ እነዚህ network troubleshoot command ኦችን run በማድረግ በቀላሉ ኔትወርክ ላይ የሚያጋጥሙ ችግሮችን መፍታት እንችላለን ማለት ነው። ስለዚህ ለዚህ ለጆ ቱቶር አዲስ የሆናችሁ ሰዎች ካላችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። So አሁን ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። ስለዚህ የምታደርጉት ምንድን ነው? ቀጥታ የምታደርጉት ምንድን ነው? Start ውስጥ ትገቡና start ውስጥ run ውስጥ ገብታችሁ CMD የምትለዋን ትጽፋላችሁ። ይሄ command prompt ን እንከፍታለን ማለት ነው። ስለዚህ በዚህ አይነት መንገድ command prompt ን እንከፍታለን። ስለዚህ እዚህ ላይ ነው እነዛን network command ኦችን run የምናደርገው፣ እዚህ command prompt ኣችን ላይ ነው የሚሆነው ማለት ነው። ስለዚህ የትኛውም ቦታ ላይ የኔትወርክ ችግሮች ካጋጠማችሁ አሁን የማሳያችሁን command ኦች በመጠቀም እነዛን ችግሮች መፍታት የምንችልባቸው command ኦች ናቸው ማለት ነው። ስለዚህ እነማን ናቸው እነዚህ command ኦች፣ እያንዳንዱ command ኦች ምንድነው ጠቀሜታቸው የሚሉ ነገሮች በአጠቃላይ በዚህ ቪዲዮ እናያለን ማለት ነው። አሁንም ለዚህ ጆ ቱቶር አዲስ የሆናችሁ ሰዎች ካላችሁ subscribe፣ like ማድረጋችሁ እንዳትረሱ። ስለዚህ የመጀመሪያው የ network command ኣችን የሚሆነው ማን ነው? Ping የሚባል ነው፣ right። ስለዚህ የዚህ የ ping የሚባለው ጠቀሜታ ምንድን ነው የሚለውን ነገር እናያለን ማለት ነው። ስለዚህ የዚህ የ ping የሚባለው ጠቀሜታ ምንድን ነው? ኔትወርክ ላይ የሚገኝ እቃ ተደራሽነትን ለማረጋገጥ እና ከኔትወርክ ጋር የተገናኘ ችግር ለመፈተሽ የምንጠቀምበት የ network command ነው ማለት ነው፣ right። ስለዚህ ይሄ ping ጠቀሜታው ይሄን ይመስላል ማለት ነው። ስለዚህ አሁን በድጋሚ የምናደርገው ምንድን ነው? Command prompt ውስጥ ገብተን ይሄን command run ማድረግ ነው። ይሄን command run እናደርጋለን ማለት ነው። ስለዚህ እንደ ቅድሙ ቀጥታ የምታደርጉት ምንድን ነው? Start ውስጥ ገቡና start ላይ run ውስጥ አይደለ፣ start run ላይ ገብተን ከዛ run ላይ ምን ብለን መጻፍ ነው? CMD ብለን እንጽፋለን። ከዛ okay እንለዋለን፣ right። አሁን እዚህ ላይ ነው ping የምናደርገው። ስለዚህ ምንድነው syntax ኣችን የሚሆነው? Ping ብለን space እናደርግና host name ኡን ወይም DNS name ኡን ወይም IP address ኡን ነው የምንጽፈው ማለት ነው። ለምሳሌ እኔ አሁን ማንን ነው ping ማድረግ የምፈልገው? ለምሳሌ ነው የ Google DNS server ን ping ማድረግ ብፈልግ ልክ ping ብዬ የ Google DNS server ን IP address ነው የምጽፈው ማለት ነው። ልክ እንደዚህ ping ልና የ Google DNS server IP address 888 ነው አይደለ? ከዛ enter ነካዋለሁ። ልክ እንደዚህ ከጻፍኩ በኋላ enter ነው የምነካው። አያችሁት? ልክ እንደዚህ ping ካረጋችሁት በኋላ ምንድነው የሚሆነው ማለት ነው? ልክ ping ስትሉት ስናደርግ ጥሩ የሆነ successful የሆነ reply አለኝ ማለት ነው። አሁን አያችሁ እዚህ ጋር reply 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 ይላል። ስለዚህ ጥሩ የሆነ successful የሆነ ምን አለኝ? Reply አለኝ ማለት ነው። So ይሄ ማለት ምንድን ነው? በዚህ ኮምፒውተርና በ Google DNS server መካከል ምን የለም ማለት ነው። ምንም አይነት የኔትወርክ ችግር የለም ማለት ነው። ግልጽ ነው። ስለዚህ ምንም አይነት የኔትወርክ ችግር የለም። ስለዚህ ይህ ኮምፒውተርና የ Google DNS server ምን ማድረግ ይችላሉ ማለት ነው? Communicate ማድረግ ይችላሉ ማለት ነው። Right፣ ምንም አይነት ችግር የለም ማለት ነው። እንደምታዩት እዚህ ጋር አራት sent አራት receive ነው፣ right። ስለዚህ ጥሩ የሆነ ግንኙነት ነው። 0% loss ነው ማለት ነው። Right። ስለዚህ እነኚህ ኮምፒውተሮች አሁን communicate ማድረግ ይችላሉ ማለት ነው። Reply reply የሚያደርግ ከሆነ communicate ማድረግ ይችላሉ። ምንም አይነት በሁለቱ ኮምፒውተሮች በዚህ ኮምፒውተርና በ Google DNS server መካከል ምንም አይነት ምን የለም ማለት ነው፣ የኔትወርክ ችግር የለም ማለት ነው። እስቲ አሁን ደግሞ የ Google DNS server የመጨረሻውን IP ልቀይራት። ለምሳሌ 7 አረጉትና enter ልንካ። አያችሁት? አሁን enter ስነካ አሁን ይሄ ምንድን ነው? Unsuccessful ነው ማለት ነው። ግንኙነቱ unsuccessful ነው፣ right። ይሄ ማለት ምንድን ነው? በዚህ ኮምፒውተር እና በ Google DNS server መካከል ምን አለ ማለት ነው? የኔትወርክ ችግር አለ ማለት ነው። ሁለቱ ኮምፒውተሮች ምን አልሆኑም? አልተገናኙም። ስለዚህ ሁለቱ ኮምፒውተሮች ምን ማድረግ አይችሉም? Communicate ማድረግ አይችሉም። Request time out እያለ ነው ያለው፣ right። ስለዚህ እንደዚህ request time out የሚላችሁ ከሆነ ምን አለ ማለት ነው? የኔትወርክ ችግር አለ። ሁለቱ ኮምፒውተሮች ምን አያደርጉም ማለት ነው?
Communicate ማድረግ አይችሉም ማለት ነው። ስለዚህ communicate እንዲያደርጉ ማድረግ አለብን ማለት ነው። የቅድሟ IP address 7 ያልናትን፣ 7 ያልኳትን IP address ወደ 8 ብቀይረው ግን ምን ያደርጋል? Reply ያደርጋል ማለት ነው። ስለዚህ በሁለቱ መካከል ምንም አይነት የኔትወርክ ችግር አይኖርም ማለት ነው። So ሁለተኛው የ network command ነው የሚባለው ipconfig ተብሎ ነው የሚጠራው። ይሄ እጅግ በጣም ወሳኝ የሆነ የ network command ነው። ዋናው ጠቀሜታ የሚሆነው ምንድን ነው? የእቃችንን ኔትወርክ መረጃ ወይም information ለማግኘት የሚያገለግለን ነው። ለምሳሌ እንደ IP address፣ እንደ subnet mask፣ እንደ default gateway የመሳሰሉ ነገሮችን ለማግኘት ማን እንጠቀማለን ማለት ነው? Ipconfig የሚለውን command እንጠቀማለን ማለት ነው። ስለዚህ የኔትወርካችንን information፣ የኔትወርካችንን መረጃ ለማግኘት የሚያገለግለን ማን ነው የሚሆነው? Ipconfig የሚባለውን እንጠቀማለን ማለት ነው። ስለዚህ ipconfig ብዬ enter አደርጋለሁ ማለት ነው። Right፣ ከዛ ልክ እዚህ ጋር እንደምታዩት ነው፣ right፣ ኔትወርካችን ላይ ያሉትን ነገሮች እዚህ ጋር መረጃዎችን ይነግረኛል ማለት ነው። Information እናገኛለን ማለት ነው። Like IP address ኡን፣ subnet mask ኡን እና default gateway ን በዚህ አይነት መንገድ ይሰጠኛል ማለት ነው። Right፣ ግልጽ ነው። IP version 4 address ኡን በዚህ አይነት መንገድ ይሰጠኛል ማለት ነው። ስለዚህ ኔትወርክ ላይ ያለን መረጃ በዚህ አይነት መንገድ ማግኘት እንችላለን ማለት ነው። ሌላኛው ይሄ ipconfig የሚባለው ደግሞ ምን አሉት? Sub command ኦች አሉት፣ right። የተለያዩ አይነት sub command ኦች አሉት። ከዚህ sub command ውስጥ አንደኛው ipconfig all የሚባል ነው፣ right። Ipconfig all የሚባል አንደኛው የዚህ የ ipconfig sub command የሚባለው ipconfig all የሚባል ነው፣ right። ስለዚህ ይሄ ipconfig all የሚባለው ደግሞ ምንድነው የሚያደርገው? Command ደግሞ ምንድነው የሚያደርገው? ሌላ ተጨማሪ information ኦችን ነው፣ right ነው። ብዙ ተጨማሪ መረጃዎችን የምናገኝበት ነው፣ right። Like አሁን እዚህ ጋር እንደምታዩት DHCP server ኡን፣ MAC address ኡን ወይም physical address ኡን የመሳሰሉትን ነገሮች ምን ያደርግልናል? ያሳየናል ማለት ነው። ያው physical address ኡን ያሳየናል። DHCP server ኡ MAC address ወይም physical address ኡን ያሳየናል። ተጨማሪ የሆነ መረጃዎችን ማግኘት ስንፈልግ ደግሞ የትኛውን sub command እንጠቀማለን ማለት ነው? Ipconfig all የሚለውን እንጠቀማለን ማለት ነው። ሌላኛው ሁለተኛው የ ipconfig sub command የሚባለው ማለት ነው ደግሞ ipconfig release የሚባል ነው። Ipconfig release የሚባላል። ልክ እዚህ ጋር እንደምጽፍላችሁ ipconfig release አያችሁት። ይሄ ደግሞ ምንድን ነው? ይሄ ipconfig release የሚባለው ደግሞ ጠቀሜታው ምንድን ነው የሚሆነው? የዚህ ጠቀሜታ ደግሞ ምንድን ነው የሚሆነው? የ ipconfig release አሁን የያዘውን IP address ይሄ ኮምፒውተር እንዲረሳው ወይም እንዲለቀው የሚያደርግልን የ command አይነት ነው። Right፣ አሁን ላይ የያዘውን IP address እንዲረሳው ወይም እንዲለቅልን የሚያደርግ የ command አይነት ምን ተብሎ ይጠራል? Ipconfig ተብሎ ይጠራል ማለት ነው። ስለዚህ ipconfig release ተብሎ ይጠራል ማለት ነው። So ipconfig release ብላችሁ enter ስታደርጉ አሁን ላይ የያዘውን IP address ምን ያደርገዋል? ይረሳዋል ወይም ይለቀዋል ማለት ነው። Right፣ so ይሄ ሁለተኛው የ ipconfig sub command ተብሎ ይጠራል ማለት ነው። ስለዚህ ይሄ ሁለተኛው ነው። ሌላ ሶስተኛው የ IP address sub command ብለን የምንጠራው ደግሞ ምንድን ነው? Rename ነው። I mean renew የሚባለው፣ right። Ipconfig renew ተብሎ የሚጠራ ነው። ይሄ ደግሞ በተቃራኒው ኔትወርካችን ሌላ IP address እንዲይዝ የሚያደርግ ነው ማለት ነው። Right፣ ይሄ ipconfig renew የምንለው ደግሞ በዛኛው በተቃራኒ ምንድነው? ኔትወርካችን ሌላ IP address ምን እንዲያደርግ እንዲይዝ የሚያደርግልን የ command አይነት ነው፣ የ network command አይነት ነው ማለት ነው። Right፣ so ሶስተኛው ipconfig renew የሚባል የ ipconfig sub command አለ ማለት ነው። ስለዚህ እነኚህ አራተኛ ደግሞ የምንለው ምንድን ነው? DNS የምንለውም አለ፣ right። Ipconfig DNS የምንለው ደግሞ አለ። Ipconfig DNS ብለን የምንጠራው አለ። ይሄ ipconfig DNS ደግሞ የምንለው ምንድን ነው? ይሄ ደግሞ የ DNS cache flush ለማድረግ የምንጠቀምበት ነው። Right፣ ግልጽ ነው። የ DNS cache flush ለማድረግ የምንጠቀምበት የ ipconfig sub command ነው ማለት ነው። Right፣ so ይህንንም sub command መጠቀም እንችላለን ማለት። ስለዚህ እነኚህ ምንድን ናቸው ማለት ነው? አራቱ የ ipconfig sub command ኦች ብለን የምንጠራቸው ናቸው ማለት ነው። Right፣ ሌላኛው ሶስተኛው የኔትወርካችን tool የሚባለው ማነው? Hostname ብለን የምንጠራው ነው። Right፣ ስለዚህ ይህ hostname ደግሞ በዋናነት የሚጠቅመው ምንድን ነው? በቀላሉ የማሽናችንን hostname ወይም የመለያ ስም ለማወቅ የሚጠቅመን ነው ማለት ነው። Right፣ የ host name ኡን የመለያው ስሙን በቀላሉ ለማወቅ የሚረዳን የ command አይነት hostname ተብሎ ይጠራል ማለት ነው። ይህንን በቀላሉ control panel ውስጥም ከፈለጋችሁ ማግኘት ይችላል። ግን እጅግ በጣም ቀላል የሆነው ይሄን command prompt ላይ hostname ብለን ስንጽፍ በቀላሉ hostname ኡን ይሰጠናል ማለት ነው። Right፣ ስለዚህ የማሽናችንን hostname ወይም የመለያ ስም ለማወቅ የሚረዳን የ command አይነት ምን ተብሎ ይጠራል ማለት ነው? Hostname ተብሎ ይጠራል። ልክ እንደምታዩት እዚህ ጋር አሁን እዚች ላይ መጥቼ ምን እላለሁ? Hostname ብዬ ጽፋለሁ ማለት ነው። Right፣ ግልጽ ነው። እዚች ጋር መጥቼ hostname ብዬ ስጽፍ ምንድነው የሚሆነው? ወይም ይሄ hostname ምንድነው? ኮምፒውተራችን ራሱን ኔትወርክ ውስጥ ከሚገኙ host ኦች ምን ማድረግ ለመለየት የሚያገለግል ነው። Right፣ network ውስጥ የተለያዩ host name ኦች ሊኖሩ ይችላሉ። ስለዚህ ከነዛ host name ኦች ውስጥ የኔ ኮምፒውተር የትኛው ነው የሚጠቀም፣ የትኛው host name ነው የሚጠቀም የሚለውን ለመለየት ይሄ hostname የሚለውን ስጽፍና enter ስነካ በዚህ አይነት መንገድ አገኛለሁ። አያችሁ እዚች ጋ ያለችው ምንድነች? አሁን እቺ የምታዩት የዚህ ኮምፒውተር host name ነች ማለት ነው። Right፣ ስለዚህ ብዙ host name ኦች ሊኖሩ ይችላሉ እዛ ኔትወርክ ላይ። ስለዚህ ከዛ ኔትወርክ ላይ የኔ ኮምፒውተር የትኛውን host name ነው የሚጠቀም የሚለውን በዚህ አይነት መንገድ መለየት እችላለሁ ማለት ነው። ሌላኛው ደግሞ command፣ አራተኛው command nslookup ነው። ይሄ nslookup ደግሞ ጠቀሜታው ምንድን ነው? ማሽናችን እየተጠቀመ ያለውን DNS service infrastructure ለመፈተሽ ያግዘናል ማለት ነው። Right፣ ግልጽ ነው። ማሽናችን እየተጠቀመ ያለውን የ DNS infrastructure ለመፈተሽ የሚያግዘን የ network command አይነት ምን ይባላል? Nslookup ተብሎ ይጠራል ማለት ነው። Right፣ ግልጽ ነው። Nslookup የሚባል command ነው ማለት ነው። So እነኚህ command ኦች ምንድን ናቸው? አሁን ላይ እጅግ በጣም ወሳኝ የሚባሉ የ network command ኦች ናቸው። ስለዚህ በክፍል አንድ ላይ እነኚህን command ኦች ነው እያየን ያለ ነው። እነኚህን command ኦች አይተናል። በክፍል ሁለት ላይ ደግሞ ሌሎቹ ቀሪዎቹ command ኦች እነማን ናቸው የሚሉትን ደግሞ part two ላይ ይዤላችሁ እመጣለሁ። ለዛሬው ግን እነኚህም በደንብ እየደጋገማችሁ exercise ማድረግ ይጠበቅባችኋል ማለት ነው። እነዚህም በደንብ exercise አድርጓቸው፣ እጅግ በጣም የሚያገለግሉ የ network command ኦች ናቸው ማለት ነው። እና ሌሎችንም እንዲሰራላችሁ የምትፈልጓቸው ግልጽ ያልሆኑ network command ኦች ካሏችሁ comment ላይ ጻፉልኝ። እነዛንም ጨምሬ part two ላይ አዲስ ሌላ ቪዲዮ ሰራላችኋለሁ። ጆኒ ነኝ ከጆይቶር። መልካም ጊዜ ይሁንላችሁ። ሰላም ሁኑ። ቻው ቻው።